በደቡብ ጎንደር አምስት ሰዎች ሲገደሉ 18 ቤቶች መቃጠላቸውን ተጎጂዎች እና የዓይን እማኞች ተናገሩ። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 2016 ዓ.ም በፋኖ እና በመንግስት ኃይሎች መካከል የተካሄደ ግጭትን ተከትሎ ነዋሪዎች መገደላቸውን እና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦች እና የዓይን እማኞች ለቢቢሲ ተናገሩ። ጋይንት፣ ሞጃ፣ እስቴ እና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖ ታጣቂዎች እና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸውን ተከትሎ ጥቃቱ መፈጸሙን አራት ነዋሪዎች ገልጸዋል። ከእስቴ ወረዳ የመጡ ናቸው የተባሉ የፋኖ ታጣቂዎች እና ወደ ጋይንት ወረዳ በመጓዝ ላይ ነበሩ የተባሉ የመንግስት ኃይሎች መጋጨታቸውን ተከትሎ በንጹሐን ሰዎች እና በቤቶች ላይ ጥቃቱ መፈጸሙን ነዋሪዎች ተናግረዋል። ሰኞ ሚያዝያ 7 2016 ዓ.ም ጠዋት 3 ሰዓት አካባቢ ግድያው እንደተፈጸመ የተናገሩ አንድ የአካባቢው ነዋሪ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን እንደፈጸሙ ተናግረዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይ እና መንደር ላይ ያገኟቸውን ንጹሐን አንድ ሴት እና አራት ወንዶችን ነው የመቷቸው ሲሉ ስለ ጥቃቱ ተናግረዋል። ከረምቡላ ቤት ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱትን ነው ጨፍጭፈዋቸው የሄዱት ያሉ ሌላ ነዋሪ ደግሞ ይህ ሲሆን የፋኖ ኃይሎች በቦታው አልነበሩም ብለዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው ለቢቢሲ የተናገሩ አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት ከሦስት ጓደኞቹ ጋር መገደሉን ተናግረዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር ያሉት ስማቸውን መጥቀስ ያልፈለጉ ነዋሪ ጤና ጣቢያ ማድረስ ባለመቻላቸው ወደ ቤታቸው ወስደው የሕክምና እርዳታ ቢደረግለትም ሕይወቱ እንዳለፈ ተናግረዋል። ከፋኖ ጋር ግንኙነት የለውም፣ አይን አይኑን የማየው ወንድሜን ነው ቁርጥ አድርገው የጣሉት። ተማሪ ነበር፣ አሁን ትምህርት ስለሌለ እርሻ እያረሰ ነበር የሚኖረው፣ ገበሬ ነው ሲሉ ስለ ወንድማቸው ተናግረዋል። ሟቾቹ አራት ወንዶች እና አንድ ውሃ ስትቀዳ ነበር የተባለች ሕፃን እንደሆኑም የሃይማኖት አባት የሆኑት ነዋሪ ተናግረዋል። የሁሉም ሟቾች ቀብር በማግስቱ ባለፈው ሳምንት ማክሰኞ 6 ሰዓት ላይ አጎና ማርያም ቤተ ክርስቲያን እንደተፈጸመ የሃይማኖት አባቱ ተናግረዋል። የሰላማዊ ሰዎቹን ግድያ የመከላከያ ሰራዊት አባላት እንደፈጸሙት የተናገሩት ነዋሪዎች ጥቃት ፈጻሚዎችን በደንብ ልብሳቸውና በሚያሽከረክሯቸው መኪኖች መለየት እንደቻሉ ገልጸዋል። ለግድያው ምክንያት ፋኖን ትደግፋላችሁ የሚል እንደሆነ የተናገሩ አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመ ተናግረዋል። የመንግስት ኃይሎች ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝረውታል በተባለ ጥቃት 18 ቤቶችን መቃጠላቸውንም ነዋሪዎቹ ለቢቢሲ ተናግረዋል። ቢቢሲ በአካባቢው የተቃጠሉ ናቸው የተባሉ ቤቶችን የሚያሳይ ቪዲዮ በማኅበራዊ ሚዲያ ላይ ያገኘ ቢሆንም ስለ ትክክለኛነታቸው ግን ማረጋገጥ አልቻለም። በነዋሪዎች ላይ ስለተፈጸመው ግድያና በቤቶች ላይ ስለደረሰው ቃጠሎ ቢቢሲ ከደቡብ ጎንደር ዞን አስተዳደርና ከአካባቢው ኮማንድ ፖስት ምላሽ ለማግኘት ያደረገው ጥረት አልተሳካም። 15 መኖሪያ ቤቶች እና ሁለት ጎጆ ቤቶች መቃጠላቸውን የተናገሩ ቤታቸው የተቃጠለባቸው አንድ ነዋሪ ሙሉ ለሙሉ ከወደሙ ሦስት ቤቶች ውስጥ አንደኛው የእሳቸው መሆኑን ገልጸዋል። ነዋሪው ቤታቸው 30 ሺህ የጥሬ ገንዘብ እና ለንግድ የተቀመጠ 90 ሺህ ብር፣ የተገዛ እህል እንዲሁም ለቀለብ የተዘጋጁ ምግቦች እና ሙሉ ንብረታቸው እንደተቃጠለባቸው ለቢቢሲ ተናግረዋል። በየተራ ዘመድ ቤት ተጠልለው እንደሚገኙ የተናገሩት የጥቃቱ ሰለባው ራሳቸውን ለማጥፋት አስበው እንደነበር ለቢቢሲ ተናግረዋል። የንግድና የመኖሪያ ለሁለት የተከፈለ ቤታቸው የተቃጠለባቸው ሌላ ነዋሪ ቤታቸውን ከሰሩት ገና አንድ ዓመት መሆኑን ገልጸዋል። የአካባቢው ነዋሪው ጫይቶ ቤቶችን ለማጥፋት ወደ አካባቢው ሲመለስ ተኩስ እንደተከፈተበትም ተናግረዋል። ግለሰቧ ቤታቸው እየተቃጠለ መሆኑን በሽሽት ላይ እያሉ ተደውሎ እንደተነገራቸው ገልጸው ለማጥፋት ያደረጉት ሙከራ መከላከያ ናቸው ያሏቸው የመንግስት ኃይሎች በከፈቱት ተኩስ እንዳልተሳካና ቤታቸው ከነሙሉ ንብረቱ እንደተቃጠለባቸው ገልጸዋል። የአካባቢው ማህበረሰብ ድጋፍ እያደረገላቸው እንደሆነ የተናገሩት ነዋሪዋ ቤቶቹ በጋዝ እና ላይተር እንደተቃጠሉ ተናግረዋል። በቤት ቃጠሎ ወቅት የአካባቢው ነዋሪዎች ግድያው በመፈጸሙ ነፍሱን ለማዳን ከከተማው በመውጣቱ ምክንያት በሰው ሕይወት ላይ ጉዳት አለመድረሱን ነዋሪዎች ተናግረዋል። ዘወትር ሲመላለሱ እናያቸዋለን። በመኪና ነው የሚመጡትም፣ ያው ማዳበሪያም ይዘው ይወርዳሉ፣ ሬሽንም ለመውሰድ ይወጣሉ በማለት ግድያውንና የቤት ቃጠሎውን የፈጸሙት የመንግስት ኃይሎች ናቸው በማለት አንድ ነዋሪ ከሰዋል። በስጋት የተሸበበው የአካባቢው ነዋሪ ከዚህ ቀደምም ተመሳሳይ ጥቃት በመድረሱ አካባቢውን ለቆ በተለይም ወደ ገጠር እየተሰደደ መሆኑን ነዋሪዎች ለቢቢሲ ገልጸዋል። እርሳቸው ደካማ አባት ስላላቸው ለቀው መውጣት እንዳልቻሉ የተናገሩ አንድ ሌላ ነዋሪ ከከተማዋ አብዛኛው ሕዝብ ለቋል፣ ዕቃ እህል እየተጫነ ነው፣ ከተማዋ ትለበለባለች፣ ትቃጠላለች ተብሎ ማለት ነው ሲሉ ስለ ስጋቱን ተናግረዋል።
ቤቱ ብቻ ነው ቆሞ ያለው፣ ሰውና ንብረቱ ሸሽቷል ሲሉ ሌላ ነዋሪ ህዝቡ በስጋት ምክንያት ከተማዋን ለቆ እየወጣ ስለመሆኑ ተናግረዋል። ነገ መጡ ዛሬ መጡ እየተባለ ነው ያሉ አንድ ነዋሪ ተመሳሳይ ጥቃት ይፈጸማል በሚል አካባቢው ላይ አሁንም ስጋት አለ ብለዋል። አጎና ዋስትና የላትም፣ ከሌላው ቀበሌ ከሌላው ወረዳ የተለየ ነው። ህዝቡ ንጹህ አርሶ አደር ነው። አርሶ አደር ተገድሎ ምንድን ነው የሚገኘው? አርሶ አደር ከሌለ እኮ የማንኛው ሰው ሕይወት አስቸጋሪ ነው። አርሶ አደር ይገደል ተብሎ የተወሰነው ውሳኔ ነው አልገባኝ ያለው፣ ለማን እንደምንነግርም ግራ ገብቶናል ያሉ ነዋሪ በአካባቢው ስጋት ስለመንገሱ ተናግረዋል። የፌዴራል መንግስት ኢመደበኛ ያላቸውን ታጣቂዎች ትጥቅ ለማስፈታት መወሰኑን ተከትሎ በአማራ ክልል የተከሰተው አለመረጋጋት በተለያዩ የክልሉ ክፍሎች ውስጥ ከተስፋፋ አንድ ዓመት ሊሞላው ተቃርቧል። በክልሉ የተሰማራው የመከላከያ ሰራዊት ከፋኖ ታጣቂዎች ጋር በሚያካሂደው ግጭት የበርካታ ሰዎች ሕይወት መጥፋቱን በተለያዩ ጊዜያት የወጡ ሪፖርቶች ያመለክታሉ። ግጭት ከተነሳባቸው የአላማጣ ከተማ፣ ዛታ እና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታወቀ። ተፈናቃዮቹ የተጠለሉባቸውን የዞን ባለሥልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 2016 ዓ.ም ባወጣው ሪፖርት መሠረት ከተፈናቃዮቹ መካከል 42 ሺህ የሚሆኑ በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በሰቆጣ እና ዋግ ኽምራ ዞኖች ተጠልለዋል ብሏል። በአብዛኛው ሴቶች፣ ሕፃናት፣ ታዳጊዎች እና አረጋውያንን ያሉበት ተፈናቃዮች በማኅበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጓል ጠቅሷል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ በአላማጣ፣ ወልዲያና ቆቦ ከተሞች አካባቢ ከትናንትና ሚያዝያ 14 2016 ዓ.ም ጀምሮ የጸጥታው ሁኔታ የተረጋጋ መሆኑን ተገልጿል። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ሕዝባዊ አገልግሎቶች እንደገና ሥራ መጀመራቸው ተጠቁሟል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማ እና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም፣ አሜሪካ ኤምባሲዎች ውጥረት እንዲረግብ ጥሪ አቅርበዋል። በአብዛኛው ሴቶች፣ ሕፃናት፣ ታዳጊዎች እና አረጋውያንን ያሉበት ተፈናቃዮች በማኅበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጓል ጠቅሷል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ በአላማጣ፣ ወልዲያና ቆቦ ከተሞች አካባቢ ከትናንትና ሚያዝያ 14 2016 ዓ.ም ጀምሮ የጸጥታው ሁኔታ የተረጋጋ መሆኑን ተገልጿል። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ሕዝባዊ አገልግሎቶች እንደገና ሥራ መጀመራቸው ተጠቁሟል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማ እና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም፣ አሜሪካ ኤምባሲዎች ውጥረት እንዲረግብ ጥሪ አቅርበዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታት እና መልሶ ከማኅበረሰቡ ጋር ለማዋሃድ እንዲሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ የሚደረጉ ጥረቶች ላይ አጽንዖት ተሰጥቶ እንዲሰራ አሳስበዋል። ኤምባሲዎቹ ውጥረቱ እንዲረግብ እና ለሰላማዊ ዜጎችን ጥበቃ ጥሪ ባደረጉበት በዚህ መግለጫ በአካባቢው የሚስተዋሉ ውስብስብ የፖለቲካ እና የጸጥታ ችግሮችን ለመፍታት እና የኢትዮጵያን ዘላቂ ሰላም ለማረጋገጥ ባለድርሻ አካላትን ያካተተ ሁሉን አቀፍ ንግግር ብቸኛው መንገድ ነው ብለዋል። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቀለሉት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን የአላማጣ ከተማ በመከላከያ ሰራዊት እና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያ እና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለዋል። የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ሕጋዊና የሕዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርገዋል፣ ስምምነት ላይ ተደርሷል። በዚያ መንገድም የፌዴራል መንግስት ለመፈጸም የተለያዩ ዝግጅቶች እና ስራዎችን እየሰራ ነው ሲሉ አቶ አደም በብልጽግና ማህበራዊ ሚዲያ ገጽ ላይ በቀረበው መግለጫ ተናግረዋል። ከዚህ ውጭ የሚደረጉ ግጭቶችም ሆነ ትንኮሳዎች ተቀባይነት የላቸውም ያሉት አቶ አደም ሁሉም አካላት ለፕሪቶሪያው ስምምነት ተገዢ መሆን እንዳለባቸው ገልጸው በስምምነቱ መሰረትም የሕዝብን የስልጣን ባለቤትነት ባረጋገጠ መልኩ ተፈጻሚ ይሆናል ብለዋል። የፕሪቶሪያን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ ከሰሞኑ ተናግረው ነበር። በቅርቡ በአፍሪካ ሕብረት አማካኝነት በተደረገው ውይይትም ከፌዴራል መንግስቱ ጋር መግባባት ላይ እንደተደረሰም ገልጸዋል። መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮችም መካከል ተፈናቃዮችን ለመመለስ በዋነኝነት በደቡብና ምዕራብ ትግራይ የተቋቋሙ ህገወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂዎችን ቡድኖችን መበተን፣ ሌሎች ጉዳዮች ተፈጻሚ እንደሚሆኑም ጠቅሰዋል። ከሰሞኑ በተነሳው ግጭትም የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ በላይ ፈጽሟል ሲል ከሷል። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ በአላማጣ እና ራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች ገብተዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። ህወሓት ከ4 ዓመት በፊት ህገ ወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑን ዋዜማ ከተለያዩ ምንጮች ያሰባሰበችው መረጃ ያመለክታል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በሀገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታ አስቀምጧል። ከብልጽግና በፊት የነበረው ኢህአዴግ እኩል የሥራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን፣ ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በሕዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ሕገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የሥራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውም በትግራይ ሕዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀ መንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን፣ ከ2 ሳምንት በኋላ የብልጽግና ምክትል ሊቀመንበር አደም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑም አሉ። በ2 ሳምንት ውስጥ ለሁለተኛ ጊዜ በደረሰ የጀልባ አደጋ 16 ስደተኛ ኢትዮጵያውያን ሞቱ። በ2 ሳምንት ልዩነት ውስጥ ዳግም ቀይ ባህር ላይ ባጋጠመ የጀልባ መስመጥ አደጋ የ16 ኢትዮጵያውያን ስደተኞች ሕይወት ማለፉ ተገለጸ። ሰኞ ሚያዝያ 14 2016 ዓ.ም 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ሰምጣ ሴቶች እና ሕፃናትን ጨምሮ 16 ሰዎች መሞታቸውን በጅቡቲ የሚገኘው የኢትዮጵያ ኤምባሲ እና የመንግስታቱ ድርጅት አስታውቀዋል። ከ2 ሳምንት በፊት ሚያዝያ 1 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወሳል። ሰኞ ዕለት ባጋጠመው አደጋ ሕይወታቸው ማለፉ ከተረጋገጡት 16 ሰዎች በተጨማሪ 28 ሰዎች እስካሁን የደረሱበት አልታወቀም። በዚህም የሟቾች ቁጥር ከፍ ሊል እንደሚችል ስጋት አለ። የተባበሩት መንግስታት የፍልሰተኞች ድርጅት IOM ከአደጋው 33 ሰዎች በሕይወት መትረፋቸውን ገልጾ የጠፉትን ለማግኘት በሚደረገው ጥረት ለአካባቢው ባለሥልጣናት ድጋፍ እያደረገ መሆኑን ገልጿል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ ስትጓዝ የነበረችው ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጾ የአደጋው መንስኤ ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ አገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ።
ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 በላይ ኢትዮጵያውያን ሕይወት ማለፉን አሃዞች ያሳያሉ። ምንም እንኳ ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም የስደተኞች ቁጥር አሁንም እየጨመረ ነው። ከ2 ሳምንት በፊት 38 ስደተኞች ሕይወታቸውን ያጡበትን አደጋ ተከትሎ በጅቡቲ የኢትዮጵያ ኤምባሲ ባወጣው መግለጫ በጅቡቲ በኩል ወደ የመን የሚደረግ ሕገወጥ ጉዞ ከሞት ውጪ ሌላ ትርፍ የለውም ብሎ ነበር። አክሎም ኢትዮጵያውያን በደላሎች በመታለል ውድ ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ አሳስቧል። ኤምባሲው የፍትህ አካላት ከገጠራማ የአገሪቱ አካባቢዎች ዜጎቻችን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ ጥሪውን አስተላልፏል። የካናዳ ኤምባሲ በሰሜን መካከለኛ በኢትዮጵያ ድንበር አካባቢዎች ዜጎቹ እንዳይንቀሳቀሱ መክሯል። ኤምባሲው በአዲስ አበባ ጭምር ዜጎቹ ከፍተኛ ጥንቃቄ እንዲያደርጉ አሳስቧል። የካናዳ መንግስት ዜጎቹ ወደ ኢትዮጵያ በጥቅሉ አስፈላጊና አስገዳጅ ካልሆነ በስተቀር እንዳይጓዙ ሲል ማስጠንቀቂያ መስጠቱን ዳጉ ጆርናል ታዝቧል። ኢትዮጵያ የህዝባዊ አመፅ፣ ብጥብጥ፣ በትጥቅ ግጭትና የወንጀል ድርጊት በዝቶባታል ሲል ባስቀመጠው ምክንያት ወደ ኢትዮጵያ ዜጎቹ አላስፈላጊ ጉዞን ያስወግዱ ሲልም አሳስቧል። በዋነኛነት በሰሜን ኢትዮጵያ አማራ፣ ትግራይ፣ ከመቀለ ከተማ ውጪ ወደ አዲግራት፣ አቢ አዲ፣ አድዋ፣ ሽሬ እና ማይጨው አካባቢዎች እንዲሁም ወደ ቤኒሻንጉል ክልሎች ዜጎቹ አይጓዙ ሲል አስጠንቅቋል። በተጨማሪም መካከለኛው ኢትዮጵያ ክፍል ጋምቤላ እና ሲዳማ ክልሎች እንዲሁም ሰሜንና ምዕራብ ሸዋ እና ወደ አራቱ የወለጋ ዞኖች ዜጎቹ እንዳይጓዙ ጠይቋል። እንዲሁም ኢትዮጵያን ከኬንያ፣ ደቡብ ሱዳን፣ ሱዳን፣ ሶማሊያ፣ ኤርትራ ጋር በሚያዋስኑ የድንበር አካባቢዎችም ዜጎቹ እንዲጠበቁ መክሯል። ኤምባሲው የካናዳ ዜጎች በአዲስ አበባ ጭምር ዜጎቹ በሚንቀሳቀሱበት ወቅት ከፍተኛ የተባለ ጥንቃቄ እንዲያደርጉ አሳስቧል። በቅርቡ ካናዳን ጨምሮ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ብሪታንያ እና አሜሪካ በሰሜን ኢትዮጵያ ያለው የጸጥታ አለመረጋጋት አሳስቦናል ሲሉ በጋራ ባወጡት መግለጫ ማስታወቃቸው ይታወሳል።